ትዝታ ዘአራዳ።
የዛሬ ትዝታችን ርዕሰ ጉዳይ የአርቲስት አገኘሁ አዳነ ጽሑፍ ነው። ያለ የሥነ ጥበብ ትምህርት ቤት መምህርና ዳይሬክተር የሆኑት ሰዓሊ አገኘሁ አዳነ ባለፈው ሳምንት ህዳር 22 ቀን በብሔራዊ ቲያትር በተዘጋጀው ፍትህ ይንገስ ሰላም ይመለስ የትርኢት ፕሮግራም ላይ ፍትህ እንዲነግስ ሰላም እንዲመለስ ምን እናድርግ በሚል ርዕስ መንደርደሪያ ወይም ፈር ማስያዣ ጽሑፍ አቅርበው ነበር። እኛም ይህንን ጽሑፍ ለዛሬ ትዝታችን ተውሰናቸዋል። ለፍትህ ይንገስ ሰላም ይመለስ ፕሮግራም አዘጋጆችና ለጽሑፉ ባለቤት አርቲስት አገኘሁ አዳነ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በአዘጋጆቹ ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው።
ተው ስማኝ ሀገሬ፣ ኧረ ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ ኧረ ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ ሲከፋኝ ነው መኖሬ፣ ኧረ ስማኝ ሀገሬ።
ፍትህ እንዲነግስ ሰላም እንዲመለስ ምን እናድርግ? መንደርደሪያ ፈር ማስያዣ ባገኘሁ አዳነ። ፖለቲካዊ ርዕዮተ ዓለማዊ አቋምና ሀተታ፣ ነገረ መለኮታዊ ትምህርትና ተረክ ዘመናዊው በትምህርት ጥቅስ ውስጥ ስርዓተ ትምህርታችን ግቤ ስብዕናው የተሟላ ብቁ ሙያተኛ ማፍራት ነው ይላል። ይህ ማለት በስተመጨረሻ እንዲህ ያለ ምስል እሰራለሁ ማለቱ ነው። የተግባቦት ስርዓታችን ፍልስፍና፣ ስነ ጥበብ፣ ሙዚቃ፣ ስነ ጽሑፍ፣ ክዋኔ ጥበባት፣ ምህንድስና፣ ታሪክ ወዘተ ግባቸው ምስል መፍጠር ነው። ሀገራዊ መልካችን የሚሰራው በእነዚሁ ጉዳዮች ነው። በእነዚሁ ጉዳዮች ውስጥ ደግሞ መዋጮ አለ። የመዋጮ መጠንና አይነት ይለያያል እንጂ ሁላችንም ቀድሞ ለነበረው፣ አሁን ላለውና ለሚመጣው ብሔራዊ ብሎም ዓለም አቀፋዊ መልካችን ወይም ምስላችን መዋጮ አለን። እንግዲህ ምስል ሲባል በአካል ወይም በቁመተ ሥጋ በዓይናችን የምናየው የትኛውም አካል ነው። ሰው፣ እጽዋቱ፣ እንስሳቱ፣ መገልገያ ቁሱ፣ ኮተቱ፣ ግሳንግስ ሁሉ ማለት ነው። እኒህ አካላት immediacy እና presence ያላቸው ናቸው። በዓይነ ሥጋ ይታያሉ። በሙዚቃ፣ በተረክ፣ በፖለቲካዊና ርዕዮተ ዓለማዊ ሀተታዎች እና ቅስቀሳዎች፣ በነገረ መለኮታዊ ትምህርቶችና ስብከቶች፣ በታሪክ፣ በነገራ፣ በፍካሬ፣ በሀተታ ወዘተ፣ በሥነ ጽሑፍ ንባብ እና አንድምታ ወዘተ በአእምሮ ተመዝግበው በምናብ አማካይነት ምስል ይቀዳጃሉ። ይህን አይነቱን ምስል ልቦናዊ ወይም ምናባዊ ምስል እንለዋለን። ይህን ጉዳይ አስመልክተው እንደነ ባርቴዝና ሚሼል በስፋት ጽፈውታል። እነ ባርቴዝና ሚሼል በስፋት ጽፈውት ይገኛል። ከዚህ አጭር መንደርደሪያ እንደምንረዳው ሁሉ ጉዳይ ምስል ከሆነ በምስል ሥራው የሁላችን የማይናቅ አስተዋጽኦ ወይም አበርክቶ አለ ማለት ነው። ታሪክ ጸሐፊው፣ ተራኪው፣ ዘማሪው፣ ሰባኪው፣ ደናሹ፣ ገስጋሹ፣ ተኳሹ፣ ዘሪው፣ አጫጁ፣ ተማሪው፣ ተመራማሪው፣ ደራሲው፣ ቀራጺው፣ ገጣሚው፣ መሐንዲሱ ሁሉ ምስል ይሠራል። በእነዚህ ጉዳዮች ሁሉ ደግሞ ተመልሶ ራሱ ይሰራል። ከዚህ ጥቅል ሐሳብ ተነስተን ሰው፣ ሀገርና ባህል በመዋጮ የሚገነቡ ምስሎች ናቸው ልንል እንችላለን። Image making፣ image building፣ image construction, formation፣ image assassination የተሰኙ የተለመዱ አባባሎችን አስቡ። ሀገር ከእነዚህ ተግባራት ውጪ አትታሰብም። ምስል ይፈርሳል፣ ይሰራል ያለ ነው። ይህ ተግባር በነቃው ማኅበረሰብ ዘንድ ብሔራዊ ክብርንና ጥቅምን ለመቀዳጀት ይሁነኝ ተብሎ በእውቀትና በጥበብ የሚከወን ነው። ጥበብ የጎደላቸውና ጥቅል ብሔራዊ መልክ ወይም ምስል ምን እንደሆነ የማያውቁና ቁንጽል ምስል fragmentary image ግባቸው የሆኑ ሰዎች ወይም ሕዝቦች በተቃራኒው ራሳቸውን የሚያጠፋ የማፍረስ ተግባር ይፈጽማሉ። ሊሰሩ የሚዳክሩት ምስል ቁንጽል ወይም fragmentary ስለሆነ ግልጽ መልክ የለውም። ይህ ተግባር እንዳለ ሆኖ ፍትሕ እንዳይነግስ፣ ሰላም እንዳይመለስ ለብሔራዊ ምስል ግንባታ ያበረከትነውን መዋጮ አለፍ አለፍ እያልን እንመልከት። መዋጮአችን ቁጥር ስፍር የለውም። አሉባልታው፣ ትዕግስት ማጣቱ፣ ሐሜቱ፣ ጣት መጠቋቆሙ፣ ሆዳምነቱ፣ ስግብግብነቱ፣ ፍቅር ማጣቱ፣ አለመማሩ፣ ከሀገር ይልቅ የግል ጠባብ ሆድ መስፋቱ ወይም መግዘፉ፣ ችግኝ ከመትከል መንቀሉ፣ ኮብላይ ልብ መብዛቱ፣ ቀለዋጭ ምናብ መበራከቱ ብሔራዊ ምስላችንን በድሎታል ባይ ነኝ። የሆነ ሁሉ የሆነው በእነዚህና በሌሎች እዚህ ባልጠቀስኳቸው ጉዳዮች ሰበብ ነው። ይህ ተግባር ዛሬ የተጀመረ አይደለም፣ የኖረ ነው። ጥቂቶቹን እንመልከት። ዘመኑን በውል አላስታውሰውም። ቀደም ባለው ጊዜ በምስራቁ ዓለም ቡዳ የህንዶችና የሺኖችን የጃፓኖችን ሃይማኖትና ምግባር ያደሰ የህንድ ንጉሥ ልጅ እውነተኛ መናኝ ግዑዝ ባሕታዊ፣ ህንዶች ቡድሃ ይሉታል። ፈላስፋ፣ ብልህ፣ አዋቂ፣ ብርሃናዊ ማለት ነው። ብላቴን ጌታ ኅሩይ የጻፉትን ይመለከቷል። ወይም የራሳቸውን የቻይኖቹን፣ የህንዶቹን፣ የጃፓኖቹን አስተምህሮ ይመረምሯል። እንዲህ ነው ቡድሃ። በሀገራችን ደግሞ ቡዳ ጠይብ፣ ቀጥቃጭ፣ ባለእጅ፣ ሥራ አዋቂ፣ ሠራተኛ፣ ዣን ሸላሚ፣ አንጥረኛ፣ በጥቂት ብልሃት የሰውን ድካም የሚከላ ብልሃተኛ፣ ፋቂ፣ ሸማኔ፣ ከባለቤቱ ያወቀ ቡዳ ነው። ይህ ስም የአገራችን ሰዎች የቡድሃን ሃይማኖት አለመቀበላቸውን ያሳያል። ዳግመኛም ከህንድ በመጡት ፈላሾች ገዳም በመንዝ ይልማ በተጉለት ይጣ ምግል ዋሻ የቡድሃ ምስል መኖሩን አቶ በእደ ማርያም ደስታ ይመሰክራሉ። የጠይብም ቡዳ መባል ምክንያቱ ይህ ነው። ቡዶች፣ ጠይቦች፣ ባለእጆች፣ ቀጥቃጮች፣ አንጥረኞች፣ ቁንጣሮች፣ ቡዳ፣ ዛር፣ ጋኔን፣ ምትሃት፣ እጀሰብ፣ አይነ ወርቅ፣ አይነ ወግ፣ ሰውን የሚይዝ፣ የሚያሳብድ፣ የሚያስለፈልፍ፣ አተላ የሚያስጠጣ፣ እንደ ጅብ የሚያስጎነብስ፣ አንካሳ የሚያደርግ፣ አው የሚያሰኝ፣ ሰውየው ስለሚከሳና ስለሚመነምን ቡዳ በላው ይባላል። አጼ ዮሐንስ በግድ ቁረብ ያሉት ቃልቻ የሚከተለውን ግጥም አስፍረዋል። እሱ ያመጣውን እሱ እስኪመልሰው ስጋ ጠጅ አይወድም ቡዳ የበላው ሰው። ደስታ ተክለወልድ፣ አዲስ የአማርኛ መዝገበ ቃላት። ይህ ምስል የማፍረስ ዘመቻ ወይም ማኅበረሰባዊ ራስን የመከላከያ ስልት በሀገራችን የቡዲዝም እምነት እንዳይስፋፋ ቢከላከልም አርቀን ሳናይ በሰጠነው ጭፍን ስያሜ ጥበበ እድ እንዳያድግ ከፍ ያለ ጥፋት ሰርተናል። በዚህ የተነሳ ጀበና፣ ምጣድና ክምባሎ፣ ማረሻ፣ ቢላዋ፣ ብረት ምጣድና ሌሎችም የእጅ ሥራ ውጤቶች የመልክ የአገልግሎት ስፋትና መጠናቸው እንዳለ ነው፣ አልተራመዱም። ዛሬ በሌላው ዓለም ድል የምንጎመዥ አድርገውናል። ቤታችን ከመጣናችን አልገጥምም። እንቀላውጣለን፣ እንሰደዳለን። ስለ industrialization ስናስብ ይህን የፈረሰ ምስል መጠገን ቀዳሚ ተግባራችን ሊሆን ይገባል። በ1950 ዓ.ም. የተመሠረተው ብቸኛ የሥነ ጥበብ ትምህርት ቤታችን ብቻውን በብዙ ውጣ ውረድ ከተመሠረተበት አቋሙ ብዙ ፈቅ ሳይል መቅረቱ በዚህ ጭፍን ባህል ያደጉ ትምህርት ያልቀየራቸው፣ በነገራችን ላይ እንዲህ አይነቶቹን ሰዎች በፈረንጅ አፍ intellectually disabled ወይም half dead scholars ይባላሉ። በየዘመኑ በእንዲህ ያሉ አስተዳዳሪዎች በመመራቱ ነው። ሁለት ማለት አልቻልንም። እንኳን ሁለት፣ አንዱን እንኳን በወጉ አልያዝነውም። ይሁንና በግለሰቦች ግላዊ ጥረትና መሥዋዕትነት ለሀገር የምስል ግንባታ የሥነ ጥበብ ሙያተኞች ከፍ ያለ የመንፈስና የሥጋ ዋጋ ያለው አስተዋጽኦ አድርገዋል። ጥቂቶቹን ለመጥቀስ ያህል አገኘሁ እንግዳና አበበ ወልደ ጊዮርጊስ 1940ዎቹ አካባቢ ዘመናዊውን የሥነ ጥበብ ትምህርት ለባለ ተሰጥኦ ሕፃናት በብላሽ ያስተምሩ ነበር። አለ ፈለገ ሰላም በግል ገንዘባቸው ብቸኛውን የሥነ ጥበብ ትምህርት ቤት ያቋቋሙ፣ ያስተማሩ፣ የመሩ። ይገዙ ብስራት ዛሬ የምንራቀቅበትን ዘመናዊ የአማርኛ ኪነ ጽሑፍ አጣጣልና አይነት የደነገጉ። ታደሰ ግዛው ዘመናዊውን የአማርኛ የጽሕፈት መሳሪያ ታይፕራይተር፣ ዳኛቸው የተሰኘ ኢትዮጵያዊ ጠመንጃ የሠሩ የዲዛይንና የነገረ ኪን ሊቅ። የኔታ አፈወርቅ ተክሌ የኔታ የኔ ነው። የኔታ አፈወርቅ ተክሌ በግል ጥረታቸው ወይም በሥራቸው ዓለምን ያሸነፉ፣ የመጀመሪያውን ቤተ ስዕል ከነስዕል ስብስባቸው ለሀገር በስጦታ ያበረከቱ፣ የተናዘዙ፣ ሀገር ሀብታቸው የሆነ ገናና ሙያተኛ ነበሩ። ብዙ መጥቀስ ይቻላል፣ ጊዜ አይበቃም። ገናና ግለሰቦች ይሠራሉ፣ ሌሎች ያለ እውቀት ያፈርሳሉ። ጠማማ ምስል ያዋጣሉ ወይም ጠማማ ምስል እንዲፈጠር ጠጠር ይጥላሉ። አሁንም አንድን የሃይማኖት ተቋም መበደል፣ አንድን ማኅበረሰብ መግፋትና የማጥፋት ሙከራ ማድረግ፣ የሐሰት ተረክ መፈብረክ እና አይነኬ ጠባይ ለማቀዳጀት መጣር ቡዳ ከሚለው የተሳሳተ ብያኔ የባሰ ውጤት ያመጣል ወይም ያስከትላል። ጥቃት የሚደርስባቸው የእምነት ተቋማት የእውቀት፣ የትምህርት፣ የኪነ ጥበባት መሠረቶች ናቸው። ከዚህ ምስል ጋር መጣላት ወይም ይህንን ምስል ለማፍረስ መታገል የሚያስከትለውን ጥፋት ማስላት ጠቃሚ ነው። ከትምህርት፣ ከእውቀት፣ ከኪነ ጥበባት፣ ከቋንቋ ልዕቀት ጋር ወዘተ የሚደረግ ጭፍን ጠብ ነው። እነዚህ ጉዳዮች ደግሞ ሀገር የሚሠራባቸው መሳሪያዎች በመሆናቸው ጥፋቱ ከፍተኛ ይሆናል። ከዚህ የቡዳ ተረክ ጋር በትይዩ የሚቆም ከታደሰ ሊበን መስከረም የአጭር ልቦለድ መድብል አንድ ምሳሌ እንውሰድ። ባለታሪኳ በአደጋ ምክንያት ጸጉሯን በማጣቷ ሀፍረት ሰው ፊት አያቆማትም ነበር። ከትልቅ ከተማ እሷ ወዳለችበት ትንሽ ከተማ ይህን ችግሯን ያዩ ወዳጆቿ የሚጠለቅ ወይም የሚደፋ ሰው ሰራሽ ጸጉር አመጡላት። መቼም የሰለጠነው ዓለም ለሁሉ ችግር መፍትሄ አያጣም። ይህንን ሰው ሰራሽ ጸጉር እንዳይሰባበር ማታ ማታ ታወልቀው ነበር። ይህንን ያዩ በዚህ ሰበብ ጅብ የሚል ቅጽል ሰጥቷት። ርዕሱም ጅብ ነች የተባለው ለዚህ ነው። በሀገራችን ምስል ማፍረስ image assassination ልማድ ነው። አዲስ ነገር አንለምድም። Change resistant ነን። ያለንን የመናቅ ማናቀውን የመናፈቅ አባዜማ ተጠናውቶናል። ይህን አባዜ የሚያሳይ ቆየት ያለ ሌላ ማስረጃ ላቅርብ። ምሳሌ፣ የቋንቋ ሞግዚት ከሚባሉት አውሮፓውያን ሊቃውንት መካከል ግዕዝንና አማርኛን የሚያውቁ በእንግሊዝ፣ በፈረንሳይ፣ በጣሊያን፣ በመስኮብ፣ በአሜሪካ ከተማ ይገኛሉ። ይልቁንም በጀርመን አገር ስራችን ብለው ግዕዝንና አማርኛን ይማራሉ፣ ያስተምራሉ። እነ ደጃዝማች ገዝሙንም ባዩ ጊዜ አንትሙ ትበልዑ በእዴክሙ ንሕነስ ንበልዕ በመንካ እያሉ ይናገራሉ ወይም ተናገሩ። ትርጉሙም እናንተ በእጆቻችሁ ትመገባላችሁ፣ እኛ ግን በማንኪያ እንመገባለን ማለታቸው ነው። ሌላ ምሳሌ፣ ሰዓሊ አቶ አገኘው እንግዳና አቶ ታደገ ከበበውም በኢትዮጵያ አልጋ ወራሽ ልዑል ተፈሪ መኮንን ዛሬ ቀዳማዊ አጤ ኃይለ ሥላሴ ፈቃድ ፓሪስ በሄዱ ጊዜ ፈረንሳይኛ እስኪለምዱ ድረስ ከፈረንሳይ ሊቃውንት ጋር በግዕዝ ሲነጋገሩ እንደቆዩና ግዕዝን እንዲያ በአገራችን እኛ እንዲያ ስንንቀው እሱ በባዕድ አገር እንደ ዮሴፍ እጅግ በጣም ጠቀመን እያሉ ሲናገሩ ከቃላቸው ሰምቻለሁ ይላሉ ደስታ ተክለወልድ። የራስን ንቀው በሰው ቋንቋ ቢራቀቁ በሌላው ዘንድ አይከበሩ፣ በሰው ወርቅ አይደምቁም። በ1920ዎቹ አካባቢ እነዚህ ከላይ የተጠቀሱት ቋንቋዎች በተለይ ግዕዝን ዘመናዊት ኢትዮጵያ ቸል ብላ የነበረ መሆኑን ካገኘው እንግዳ አባባል መረዳት ይቻላል ይላሉ መምህር አገኘሁ አዳነ። ሌላው ዓለም ግን አክብሮ ጉዳይ ብሎ ይሠራባቸዋል፣ ይጠቀምባቸዋል። ያለንበትን ጊዜ አስቡ። ዘመናዊ ትምህርት ተስፋፍቷል። መሠረተ ልማት በርክቷል። ሀገሩ ለቀረው ዓለም ተከፍቷል። ይሁንና እናገኘው የገጠማቸው ጉዳይ ዛሬም አልተለወጠም። ብቸኛውን አፍሪካዊ ፊደል ንቀን ሌላ እንቀላውጣለን። ፊደላቱ ብቻ ሳይሆን ቋንቋዎቹም ዕጣቸው ተመሳሳይ ነው። የንጉሠ ነገሥት አፄ ኃይለ ሥላሴን ምስል ከእይታና ከእዝን ለማራቅ የተሞከረበትን የደርግና የኢህአዴግ ዘመናትን አስቡ። በግልባጩ ንጉሡ በቀረው ዓለም ያላቸውን ስምና ዝና አነጻጽሩ። ዛሬ የምንኮራባቸው አብዛኞቹ ተቋማት የእኒሁ ንጉሥ በረከቶች ናቸው። ሌላም ሌላም። በመንግሥቱ ኃይለ ማርያም ዘመን የተስፋፋው ትምህርትና በአፍሪካ ጉዳይ የነበራቸው አስተዋጽኦ ከነስም አጠራሩ ጠፍቷል፣ አይነሳም። በስደት ዘመናቸው ዩኔስኮ እንደሸለማቸው አስቡ። በአቶ መለስ ዘመን አገራችን ለቀረው ዓለም መከፈቷን፣ የህትመት ውጤቶች መበራከታቸውንና የተገኘውን አንጻራዊ የመጻፍና የመናገር መብት እናስተውል። ሌላ ምሳሌ፣ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ መሸለማቸውን አስታውሱ። ለዛ ሽልማት የነበረንን ሀገራዊ ምላሽ አስቡ። እኛ እንዴት ያለ መሪ እንዳለን ሳናቅ ዓለም አውቆ የራሱ ስላደረጋቸው ሸለማቸው። ከእነዚህ ጥቅል መነሻዎች አንጻር ምስል ማሳቀልና ምስል መደምሰስ ባህላችን ወደ መሆን ተሸጋግረዋል ማለት ይቻላል። ከእነዚህ ምሳሌዎች አንጻር ደግሞ ለብሔራዊ ምስል መፍረስ ያበረከትነውን መዋጮ እንድንመረምር እጋብዛለሁ ይላሉ መምህር አገኘሁ አዳነ። እዚህ ላይ ታላቁ የሙዚቃ ሊቅ አቶ ሙላቱ አስታጥቄ ትዝ አሉኝ። ታላቅነታቸው የመጣው የምዕራቡን ዓለም rhetoric መልሰው መላልሰው እንደ በቀቀን በመድገም ሳይሆን ኢትዮጵያዊ መሠረት ያለውን የድምፅ ቅንጣት በዓለም የሙዚቃ መድረክ ማስተዋወቅ ስለቻሉ ነው። ዛሬ አቶ ሙላቱ ከዓለም የሙዚቃ ልሂቃን መካከል የራሳቸው ወይም ኢትዮጵያዊ በሆነ ስልት ይታወቃሉ፣ ይከበራሉ። ጅል ሰው የተጠለለበት ዛፍ ዛሬ የበቀለ ይመስለዋል። ሀገር በአንድ ጀንበር አልተሠራችም። ዘመን ተቆጥሯል። እልፍ አላፍ ሰዎች በተለያየ መንገድ ተሰውተዋል፣ ሰርተዋል፣ ተመራምረዋል፣ ዋጋ ከፍለዋል፣ አዝነዋል፣ ስቀዋል፣ ብዙ ታልፏል። ብዙ ጅል ሰው በዚህ ሁሉ ድካም የተሠራን ብሔራዊ ምስል ይሸናበታል። የከበረን መሥዋዕትነት ያራክሳል። አሉባልታ ያዋክባል፣ አሉባልታ ያዋክበዋል። በብሔራዊ የምስል ግንባታ ውስጥ እያደረሰ ያለውን ጥፋት አያስተውልም፣ አይማርም። መጽሐፈ ሕዝቅኤል አንድምታ ትርጓሜ ከገጽ 157 እስከ 158 የተጻፈው መልእክት ከላይ የጠቃቀስኩትን ሐሳብ ጠቅለል አድርጎ ከዚህ እንደሚከተለው ያስረዳልኛል። ሰነፍ ሰው ባልተተኮሰ ጡብ ቅጥር ይሠራል። ባልንጀሮቹ ገለባ የሌለው ጭቃ ይለስኑለታል። እንደዚህ ሁሉ እስራኤል ባልታደሰ ልቡ ይእቲ ጽሕርት ወንሕነ ሥጋ እያለ ከንቱ ተስፋ ያደርጋል። ነቢያቱም እውነት የሌለበት ጥሩ ሐሰት ይናገሩለታል። በዚህ መሠረቱ በተሳሳተ ቅደም ተከተል የሚሠራ ብሔራዊ ምስል አይጸናም። የምስል መዋጮአችንን እናስተውል። ቆሻሻ መጣል፣ ችግኝ መንቀል፣ ያልተከልነውን ዛፍ መቁረጥ፣ ያልፈጠርነውን ረቂቁን የሰው ምስል ማፍረስ፣ መግደል፣ የሰው ድካም መብላት፣ ስንፍና፣ ዳተኝነት፣ ተንኮል፣ መስረቅ፣ መቅጠፍ፣ አሉባልታ ማውራት፣ ምቀኝነት ወዘተ ለተንሸዋረረ ሀገራዊ ምስል መፈጠር ምክንያቶች ናቸው። ባልተተኮሰ ጡብ የተሠራ ቤት ወይም ቅጥር ይፈርሳል። ቅጥሩ ከፈረሰ ዳቢሎስ ሊውጥህ እንደሚያገሳ አንበሳ በዙሪያ ያገሳል። አጥንትህን ስብርብር አድርጎ ይበላሃል። ከነስም አጠራርህ ትጠፋለህ። ብልጦች ሐውልታቸውን በናከው ቅጥር ይተክሉብሃል። ልብ አለህ፣ ልብ ለማለት ፍቀድ። እነዚህ ወቅታዊ ሁኔታዎች በማጤን ራስን የማጥፋት የወል ልቦናዊ ዝንባሌ communal suicide tendency እያሳየን ነው ማለት ይቻላል። ራስን የማጥፋት የወል ልቦናዊ ዝንባሌ፣ ለመጥፎ ምስል ያለን መዋጮ በርትቷል። ስለዚህ ከመቼውም ጊዜ በላይ ቆም ብለን የምናስብበት ወቅት ነው ባይ ነኝ። እና ምን ይሁን? ፍትሕ እንዲነግስ፣ ሰላም እንዲመለስ የዚህን አገር ወይም ብሔራዊ ምስላችንን የሰሩትን ዋኖቻችንን እናስብ፣ ውለታ እንርሳ፣ እንማር። እያንዳንዷ ድርጊታችን የአገር ምስልን ከመገንባት አኳያ ያላትን አስተዋጽኦ እናስተውል። ጣት አንጠቋቆም። በአንድም በሌላም መንገድ ለሆነው ሁሉ መዋጮ አለን። በጥበብና በእውቀት እንራመድ። ሀገራችን የሁላችን የምስል መዋጮ ውጤት ናት። ሰድበን ለሰዳቢ አንስጣት። እንመካከር፣ እንከባበር። ወቅታዊ መፍትሔ ባይሆንም የሥነ ጥበብ ትምህርትና ልምምድ፣ የፍልስፍና እውቀት፣ ቲፎዞ ከመሰብሰብ የዘለለ ጠንካራ የነገረ መለኮት ትምህርት፣ የውይይት ባህል እንዲያድግ ጥረት ማድረግ ወዘተ የብሔራዊ ምስል ግንባታን በጥበብ የመከወኛ ስልቶች በመሆናቸው ነገ ዛሬ ሳይባል ልንሰራባቸው የሚገቡ ቀዳሚ ተግባራት ናቸው። አገኘሁ አዳነ፣ ሰዓሊና መምህር።